ይህን በተመለከተ ባልደረባችን ፋሲል የኔዓለም የተለያዩ መረጃዎችን እየሰበሰበ ነው ያለው። በተለይም ወታደሮቹ በቀጥታ ፋሲልን እያገኙት ነው ያሉት። እነዚህ ወታደሮች እንደሚገልጹት ከሆነ አሁን ያለው የኢትዮጵያ ሁኔታ በጣም አሳስቧቸዋል። ምናልባትም ከስርዓቱ ጎን ተሰልፈው ህዝብ ላይ የሚወስዱት እርምጃ ጸጸት ውስጥ እንደከተታቸው እየገለጹ ነው ያሉት። ከዚህ በኋላ ከስርዓቱ ጎን እንደማይሰለፉ፣ ነገር ግን ያሳሰባቸው አንዱ ጉዳይ እንዳለ ያም የትኛውን ድርጅት እንቀላቀል የሚሉ በርካታ ጥያቄዎችን ነው እነዚህ ወታደሮች እያቀረቡ ያሉት። በነገራችን ላይ ፎቶግራፋቸውን ጭምር ነው ለኢሳት እየላኩ ያሉት። ፎቶግራፋቸው ለህዝብ የሚቀርብ አይደለም። ምክንያቱም አሁንም በስርዓት ውስጥ እያገለገሉ ስላሉ፣ ነገር ግን አብዛኛው የሰራዊቱ ክፍል ከአገዛዙ ጎን እንዳልተሰለፈ ከህዝብ ጎን መሆኑን ህዝብ እንዲያውቅላቸው የፈለጉ ይመስላልና እንዲህ አይነት ስሜት ወታደር ውስጥ መፈጠሩ ለውጥ በቅርብ ስለመምጣቷ የሚያመላክት ይመስለኛል። ቀደም ሲል አንቺም የጠቀሽዋል፣ አዲስ አበባ አካባቢ ተመሳሳይ እንቅስቃሴ ነው ያለው። ትላንትና አንዳንድ መረጃዎችንም እንደሰማነው ወላጆች በተለይ ዳር ዳር ከተሞች አካባቢ ያሉት ወላጆች ትምህርት ቤት ልጆቻቸውን እንዳላኩ ነው። በጊዜም ከስራ ወጥተው ወደ የቤቶቻቸው እንደተመለሱ ሰምተናል። ስለዚህ አዲስ አበባ ያለው ሁኔታም ነገ ከነገ ወዲያ ምን ሊፈጠር እንደሚችል የማይታወቅ ነው። ድባቡ ያስፈራል የሚል ነገር ነው እየሰማን ያለ ነው። ምክንያቱም በዳር ዳር ያሉት የኦሮሚያ ከተሞችም አድማ ላይ ስላሉ ያ ተጽዕኖ አዲስ አበባ ድረስ እንደዘለቀ እንሰማለንና አዲስ አበባ በአሁኑ ሰዓት ያለው ሁኔታ መገመት የሚቻል አይደለም የሚሉ መረጃዎች ነው እየወጡ ያሉት።
እንግዲህ በአዲስ አበባ ዙሪያ ያለው ይመስለኛል መሳይ፣ ከተቃውሞ ባለፈ ደግሞ የኢህአዴግ ስርዓት በጥይት መጥቶ ህብረተሰቡ መግደል ብቻ ሳይሆን ህብረተሰቡ በረሃብ፣ በችግር፣ በኢኮኖሚው እየደቀቀ ሄዶ ያችን ሀገር ከጥቅም ውጭ እያደረጋት ያለው አገዛዝ ነው ብለን መናገር እንችላለን። እንዲያውም ቀደም ሲል ባስተዋወቅንበት ወቅት የገለጽከው የአባ ገዳዎችን አባት ገልጸህ የተናገርከው አለ። የምክር ቤቱ ሊቀመንበር አባ ገዳ በየነ ሰንበቶ ያሉት አንድ ነገር አለ። የሀገራችን የሰላም የማስከበር ጉዳይ ለእኛ ተውልን። የእኛ ልጆች አባቶቻቸውን ያከብራሉ፣ የሃይማኖት አባቶችን ያከብራሉ፣ ለአባ ገዳዎች ይታዘዛሉ። ስለዚህ ለእኛ ተውልን፣ የሀገራችንን ሰላም የማስከበሩን ጉዳይ ለእኛ ተውልን። ኮማንድ ፖስት የሚባለውን ነገር ጭራሽ አንፈልገውም፣ አንወደውም። የዛን ጊዜም በዓላቶቻችን በተከበሩ ሰዓት ኮማንድ ፖስት ነው ሰላም ያስከበረልን ያላችሁት ይሄ ከእውነት የራቀ ነው። ሰላም ያስከበሩት የእኛ ልጆች ኢትዮጵያውያኑ ጨዋና ለአባቶቻቸው፣ ለሽማግሌዎች፣ ለሃይማኖት አባቶች የሚታዘዙ በመሆናቸው ነው እያሉ ነው ይህን መልእክት ያስተላለፉትና ምናልባትም አሁን ያለው ስርዓት ጆሮውን ሸፍኖ ምንም ነገር አልሰማም፣ እኔ ብቻ ነኝ ለዚች ሀገር እማቅላት እያለ ነው የሚመስለን። ግን አሁን ቅድም እንደተናገርከው ነው የመንግስት መስሪያ ቤቶች ዝግ ናቸው፣ ትምህርት ቤቶች ዝግ ናቸው። ነገችን ሀገር ይገነባል የተባለው ወጣቱም ትውልድ ወደ ትምህርት ገበታ እየሄደ አይደለም እና የዛች ሀገር ዕጣ ፋንታ እጅግ የሚያሳስብ ሁኔታ ላይ ነው ያለው።
ኢየሩሳሌም፣ ወደ ዝግጅታችን ከማለፋችን በፊት ዛሬ የአሜሪካ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ወደ አፍሪካ ከመሄዳቸው በፊት በዚህ በጆርጅ ሜሰን ዩኒቨርሲቲ ከተማሪዎች ጋር ውይይት አድርጓል እና ያን በተመለከተ እንግዲህ ኢትዮጵያውያን መልእክት እያስተላለፉ ነው። በቀጥታ በተላለፈው በዚህ ውይይት ላይ በአብዛኛው እኔም ስከታተለው ነበረ፣ ከ80% በላይ የሚሆኑት ውይይቱን በቀጥታ የሚከታተሉት ኢትዮጵያውያን ነበሩ። እንግዲህ ይህንን መልእክት በቀጥታ የውጭ ጉዳይ ሚኒስቴር መስሪያ ቤት ሰራተኞች እንደሚያገኙት ይታመናል እና ይህንንም መነሻ አድርጎ ኢትዮጵያውያኑ መልእክቶችን ሲያስተላልፉ ነበረ። አሜሪካ ከስርዓቱ ጎን እንዳትቆም ኢትዮጵያውያን ጥሪ እያደረጉ ነው። ኢትዮጵያውያን ለውጥ ይፈልጋሉ፣ ጥያቄ የሚያቀርቡ መልእክት የሚያስተላልፉ እንደነበረ ነው የተከታተልነው። እንግዲህ ሬክስ ቲለርሰን በነገው ዕለት ወደ አዲስ አበባ ያመራሉ። ከትግራይ ነጻ አውጪ ግንባር ባለስልጣናት ጋር እንደሚነጋገሩ ይጠበቃል። እንግዲህ መልእክቱ ደርሷቸዋል ብለን እናምናለን። ትናንትም ኢትዮጵያውያን ሰልፍ አድርገዋል። እነዚህ ተዳምረው የውጭ ጉዳይ ሚኒስትሩ ለህወሓት ባለስልጣናት ጠንከር ያለ መልእክት ያስተላልፋሉ ብለን ነው የምንጠብቀው። እንግዲህ ወደ ዝግጅታችን እንለፍ።
እንለፍ መሳይ።
ባልደረባችን ፋሲል የኔዓለም ከአምስተርዳም በስልክ መስመር ላይ ይገኛል። በአንዳንድ መረጃዎች ላይ ማብራሪያ እንዲሰጠን ነው የጋበዝኩት። ፋሲል፣ በጣም አመሰግናለሁ። በተለያዩ የመከላከያና የፖሊስ አባላት ለኢሳት መረጃዎችን እየላኩ ነው። በተለይ አሁን ካለው ሁኔታ አንጻር ስሜታቸውን እየገለጹ ነው። አንዳንዶቹን የማግኘት ሙከራ አድርጋልና እስቲ ምንድን ነው ያለው?
አመሰግናለሁ መሳይ። ብዙ የፖሊስ አባላት እንዲሁም መከላከያ ሰራዊት አባላት መልእክቶችንም እየላኩ ነው። አንተም እንዳልከው ከአንዳንዶቹ ጋራ የመገናኘት እድል አጋጥሞ የነበረ በስልክ እና ስናወራ በቡድን ሆነው እንቅስቃሴውን በንቃት እየተከታተሉ እንደሆነ፣ ነገር ግን ምን ማድረግ እንዳለባቸው በዚህ ሰዓት ግራ ገብቷቸው ምክሮችን ሀሳቦችንም እየጠየቁ እንደሆነ ነው ለማወቅ የቻልኩት። አጠቃላይ የህዝቡን እንቅስቃሴ እንደሚደግፉ ይገልጻሉ። ድጋፋቸውንም በተለያዩ መልኮች እየገለጹ ነው። በተለይ በሰላም አስከብሩ ተብሎ በሚላኩባቸው ቦታዎች ላይ ወጣቶችን እየመከሩ እኛ እኮ ትግሉን እንደግፈዋለን፣ አማራጭ ስላጣን ነው፣ የተደራጀ ኃይል ባለመኖሩ ነው፣ እናንተ የምታደርጉትን እንቅስቃሴ ንብረት እስካላወደማችሁ ወይም ደግሞ ይሄ በግልጽ የሚታይ አንዳንድ ፋብሪካዎች ላይ እርምጃ ካልወሰዳችሁ ይሄኛው እናንተ የምታደርጉት ላይ እንቅስቃሴ እኛም የምንደግፈው ነው፣ ተቃውሟችሁ ቀጥሉ ይላሉ። ለሌሎቹ ሰዎች ወጣቶች ደግሞ እንዲህ ሲያገኙ ባካችሁ ተቸግረን ነው፣ ጸልዩልን፣ እኛ መውጫ አጥተን ነው ይላሉ። እኛም የልኩት መልእክት ደግሞ በአብዛኛው ምንድን ነው የምናደርገው፣ የተደራጀ ኃይል የለም። እንዴት ነው የምንቀላቀለው? ምንድን ነው ማድረግ ያለብን? ምክር ላኩልን ይላሉ። እኔም እንግዲህ ባለኝ contact የተወሰኑትን ለማግኘት ሙከራ ሳደርግ ነበረ ሰሞኑን እና ከነሱም የተረዳሁት ነገር ታች ያለው ወታደራዊ አመራር እና እግረኛው ሰራዊት በዚህ አገዛዝ በጣም ደስተኛ አለመሆናቸውና ለውጥ ፈላጊ መሆናቸውን፣ ነገር ግን ለውጡን እንዴት እንደሚያመጡት ወይም የለውጡ አካል እንዴት እንደሚሆኑ ግራ ገብቷቸው እንደሚገኙ ነግረውኛል። በአጠቃላይ በፖሊሱም በደህንነት ውስጥም ያለው መከፋት እየጨመረ እየሄደ እንደሆነ ነው የነገሩኝ። በአዲስ አበባ ከተማ ደግሞ በፖሊሶች ውስጥ ያለው ሁኔታ ስራ ቆሟል ብሎ መናገር ይቻላል። ፖሊሶቹ 10 5 የሆኑ ስራ ሁሉ እያቆሙ በጋራ ስለ ለውጡ እየተደረገ ስላለው እንቅስቃሴ እንደሚነጋገሩ ከዛ አካባቢ የተገኘው መረጃ ያመለክታል።
አሁን በቅርቡም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስደት ላይ ያለችው ለመከላከያና ለፖሊስ ሰራዊት ጥሪ አድርገዋል። አፈሙዙን አዙሩት የሚል መግለጫ ከፖለቲካ ፓርቲዎችም ከሃይማኖት ተቋማትም ይሰማል። ነገር ግን አሁንም በዚህ በኮማንዶ ፖስቱም አፈናው ላይ፣ አፈሳው ላይ፣ ግድያው ላይም የተሰማሩት እነዚሁ ኃይሎች ናቸውና እንደው ስለዚህ የሚናገሩት ነገር አለ። አሁንም በግድያ ተሰማርተው ያሉት እነዚሁ የስርዓቱ ወታደሮችና ፖሊሶች ናቸው። ይታወቃሉ እነማን በግልጽ ይህንን እርምጃ ለመውሰድ ፈቃደኛ ሆነው የተሰማሩ እንዳሉ።
እሱን ለመናገር በጣም ከባድ ነው። ግን ከዛ አካባቢ የምሰማው እንደውም እንደሚባለው እንደ ትዕዛዙ አይደለም እየተፈጸመ ያለው ነገር ነው የሚሉት። አብዛኛው ወታደሩ አንተኩስም በማለቱ ነው እርምጃው የቀነሰው፣ even ይሄም ቢሆን ነው የሚሉት። እና ብዙውን ጊዜ በህወሓት አዛዦች ቁጥጥር ስር የሆኑ ያሉ የተወሰኑ፣ አሁን በብሔር ደረጃ መናገሩ ቢከብደኝም፣ የህወሓት ደጋፊ የሆኑ ወታደሮች ናቸው በድፍረት እርምጃ ሲወስዱ የሚታየው ነው የሚሉት፣ በአብዛኛው ማለት ነው። ይሄ ሲባል ሌላው እግረኛ ተገዶ እርምጃ አይወስድም ማለት አይደለም። ግን እንደሚሰጠው ትዕዛዝ አይደለም። ሰራዊቱ ነው እያለ ነው፣ እየጠየቀ ነው። ለምንድን ነው እንዲህ የምናደርገው እያለ ታች አመራሩን እየጠየቀ አልታዘዝም ማለት እንደጀመረ ነው። በተጨማሪ ለወጣቶቹ አስቀድሞ መረጃዎችን በመስጠት ወጣቶቹ እንዲደበቁ ምክርም እየለገሱ tip ም በመስጠት እንደዚህ ነገር ሊፈጸም ይችላልና ራሳችሁን አሽሹ እያሉ ምክር በመስጠት ድጋፋቸውን እየገለጹ እንደሆነ ያናገርኳቸው ወታደሮች የሚገልጹ። ወታደር በተፈጥሮ ድርጅት ነው የሚፈልገው፣ መሪ ነው የሚፈልገው እና እነሱ ጥያቄ የሚያቀርቡት እነዛን ድርጅቶች እንዴት ነው የምንቀላቀለው የሚል ነገር ነው እንጂ በራሳቸው አንደኛ እንደምታውቀው በጣም ከፋፍለዋቸዋል። እርስ የመተማመኑ ነገር ችግር አለ። ግን ያም ቢሆን በተለያየ አቅጣጫ የሚመጡ ወታደሮች ስታናግራቸው የሚሰጡት መልስ እኛ እኮ ዝግጁ ነን፣ ግን ይሄን ዝግጁ የሆነ ኃይል ምንድን ነው የምናደርገው አለን። አሁን 10 15 ነን ይለሃል በአንድ አካባቢ ያሉ ወታደሮች ፎቶግራፋቸውን ሁሉ ይልካሉ። በነገራችን ላይ የተደራጁ ወታደሮች ግን እነሱ ብቻቸውን ለውጥ እንደማያመጡ ደግሞ ያውቁታል። ከሌላው ጋር መቀላቀል አለባቸውና ያንን የሚያስተባብር፣ የከፋውን ወታደር በአንድነት ይዞ የሚያስተባብር ኃይል መጥፋቱ ወታደሩ በግልጽ ተቃውሟቸውን እንዳያሰሙ ወይም ትግላቸውን እንዳያካሂዱ ያደረጋቸው ይመስለኛል። ይሄ ስልህ በነገራችን ላይ ይሄን ስል ሁሉም ወታደር እዛ አካባቢ የተሰለፈው በሙሉ የለውጥ ደጋፊ ነው ማለት አይደለም። አብዛኞቹ ወታደሮች በአሁኑ ሰዓት ተከፍተው እንዳሉና አልታዘዝም የሚል ስሜታቸውን እየገለጹ እንደመጡ ነው በእኔ በኩል ያለው መረጃ የሚያሳየው።
ፋሲል፣ እንደው ሌላው በአዲስ አበባ ዙሪያ አንዳንድ መረጃዎችንም እንደዚሁ ለኢሳት እየደረሱት ነው። አዲስ አበባ አካባቢ ያለው ሁኔታ ምንድን ነው? ዙሪያውን በኦሮሚያ ልዩ ዞን ባሉ ከተሞች እየተካሄደ ያለው አድማ ስሜቱ አዲስ አበባንም በተወሰነ ደረጃ ማቀዝቀዙ አልቀረም። ግን ከዛ ባለፈ አንዳንድ የተለየ የሚመስሉ ከለውጥ ጋር በተያያዘ ትላንትም ዛሬም ያለውን ሁኔታ እየገለጹ አንዳንዶች ይጽፋሉና ምንድን ነው ያለው አዲስ አበባ?
እንደሚታወቀው በአዲስ አበባ ውስጥ እንግዲህ በኦሮሚያ እንደተካሄደው የ3 ቀን የስራ ማቆም አድማ ተጠርቶ ነበረ። ነገር ግን ከአድማው በፊት ይህን ተቃውሞ እንዴት እንደሚቆጣጠሩት የደህንነት አባላት በየወረዳው ተሰባስበው ሀሳቦችን ሲለዋወጡ መመሪያ ሲቀበሉ ነበርና አንደኛው የተነገራቸው ነገር ምንድን ነው? የዩኒፎርም የሲቪል ልብስ በመልበስ ዩኒፎርማቸውን ትተው ወይም እነዚህ ጸጥታ ኃይሎች ራሳቸውን እንደ ሲቪል በመቁጠር በጠዋቱ በየንግድ ድርጅቶች አካባቢ በመሄድ ማን ይከፍታል ማን አይከፍትም የሚለውን መረጃ እንዲይዙ ለማድረግ ነበረ። ሁለተኛው ድርጅቶቻቸውን የዘጉትን ሰዎች ደግሞ እየመዘገቡ የማስፈራራት እርምጃ ነበረ ሲወስዱ የነበረው። ያም ሆኖ ግን በአዲስ አበባ ዙሪያ በነበረው ተቃውሞ አዲስ አበባን መንካቱም አልቀረም። በአንዳንድ በተለይ በኦሮሚያ አጎራባች በሆኑ አካባቢዎች ነጋዴዎች ሱቆቻቸውን ዘግተው ነበረ። እስከ ዛሬም ድረስ ጠዋት ድረስ ሱቆቻቸውን ዘግተዋል። የደህንነት ኃይሎች እየደወሉ ለማስፈራራት ሙከራ ቢያደርጉም ሱቆቻቸውን ግን እንደዘጉ ነበረ። መሀል አዲስ አበባ አካባቢም እንደዚሁ ከፍተኛ ውጥረት ነው የነበረው። በጣም ብዙ ቁጥር ያላቸው የመከላከያ ሰራዊት አባላት ስናይፐሮችን ደግነው በተለይ ወደዚህ ወደ ልደታ አካባቢ እና እንዲሁም ወደ ኦሮሚያ መስመሮች በሚወስዱት አካባቢ ላይ ቁጥጥር ሲያደርጉ ነበር የዋሉት። የቀበሌ ሰራተኞችም ራሱ ምንም ስራ መስራት አቁመው ጉዳያቸው ይሄ ብቻ ነው፣ ወሬው ይሄ ብቻ እንደሆነ ነው የሚደርሰን መረጃ የሚያመለክተውና አዲስ አበባ ውስጥ ከፍተኛ ውጥረት አለ። ትናንትና ብዙዎቹ ልጆቻቸውን ትምህርት ቤት አላኩም። በተለይ ወደ ዳር አካባቢ ያሉ ሰዎች ልጆቻቸውን አላኩም።
እንደዚሁም ከአዲስ አበባ ወደ 20 ኪሎ ሜትር በ20 ኪሎ ሜትር ርቀት ላይ በሚገኙ ከተሞች፣ ፋብሪካዎች፣ በተለያዩ መንግስት መስሪያ ቤቶች የሚሰሩ ሰራተኞች የትራንስፖርት አገልግሎት አጥተው ቤታቸው ለመቀመጥ ተገደዋል። የኦሮሚያ በተለይ እንደዚህ ድንበር አካባቢ የኦሮሚያ ክልል መንግስት የሚሰጥ service የመኪና service ይሰጣል። ቢጫ አውቶቡስ ነው የሚሉት። እሱም እንደዚሁ ተቋርጦ አጠቃላይ የንግድ እንቅስቃሴውን ትራንስፖርት አገልግሎቱ እንዲቋረጥ አድርጓል። በንግዱ እንቅስቃሴ በኩልም እንደዚሁ ነጋዴዎች ከአዲስ አበባ ውጭ የሚሄዱ ነጋዴዎች መንቀሳቀስ ባለመቻላቸው አጠቃላይ የኢኮኖሚው እንቅስቃሴ ሙሉ በሙሉ የተዳከመበት ሁኔታ ነው ያለው። በአዲስ አበባ ዙሪያና ወደ ኦሮሚያ ድንበር በአካባቢ ባሉ ቦታዎች ላይ በተለይ ካራ አካባቢ፣ ጣፎ እንደዚህ የሚባሉት አካባቢዎች ሾፌሮች እንቅስቃሴ እንዲጀምሩ በግድ ዛሬ ሲያስገድዷቸው ውለዋል። ግን ሾፌሮቹ ይሄን ነገር አናደርገውም፣ ዋስትናም የለንም በሚል አልተቀበሏቸውምና እስካሁን ይሄን አንተ እስከምናወራበት ሰዓት ድረስ የትራንስፖርት አገልግሎቱ እንደተቋረጠ ነውና በአዲስ አበባ ውስጥ ውጥረቱ የለውጥ ስሜቱ እየታየ እንደሆነ ነው መናገር የሚቻለው። ብዙ ሰዓት ካልወሰድኩብህ ይቅርታ። የንግድ እንቅስቃሴውን በተመለከተ ወደ ደቡብ እና ወደ ተለያዩ የሀገሪቱ ክፍሎች በአሁኑ ሰዓት የኑሮ ውድነቱ በከፍተኛ ደረጃ እየጨመረ ነው። የምግብ ዋጋዎች እየጨመሩ ነው። የቤት ኪራይ እየጨመረ ነው። ወደ መሀል አዲስ አበባ የሚመጣ የነበረው የቡና አቅርቦት በሙሉ ተቋርጧል። የጫት አቅርቦት በሙሉ ተቋርጧልና።